እፉዬ ጀግና፣ ጀግኒት፣ አንበሲት ምን ይገልጻታል? አሁ የሴት የሴት አንበሲት ነች። ማን? ኤፍራታ ዛሬ በርግጋው ገብታለች። በርግጋም የገኒ ጋር እናቷ ጋር ደርሳለች። በርግጋም ናቲ ጋር ደርሳለች። ያፌትን ልክ ልኩን ነግራው እንደው ምን ላድርግሽ፣ እንደ አምጡልኝ እስቲ ልሰልም እንትን ኧረ ልሸልማት የሆነ ነገር ላዘጋጅላት ማለት ነው። በዚህ ጽናትሽ ከቀጠልሽ፣ በዚህ አቋምሽ ከቀጠልሽ አንቺ ኢትዮጵያ ትመሪያለሽ። What? አዎ ኢትዮጵያ ትመሪያለሽ። ወላሂ ዛሬ በጣም ደስ ይላል የምር ምን እንደምል አላውቅም። በቃ ጎበዝ፣ ጀግና ጀግና፣ ሁላችሁም አጨብጭቡ ማለት ነው። እንግዲህ ያው በድፍረት ነው ማንም የማያደርገው ነው ያደረገችው። እውነት ለመናገር በጣም ደስ ይላል። በቃ እንደዚህ አይነት ሴቶች እነዛ ሴቶች አሁን ሲያዩ ምን ይላሉ አላቅም። እንግዲህ በስንት ጊዜዋ ዛሬ ገብታለች ነበረችበት ቤት ማለት ነው። የፈራሁት የነበረው ያው ያፌት ምን ያደርጋታል ፊት ለፊት በገዛ እጇ ሄዳ ምናምን ብዬ ነበረ እና እኔ ብቻ ሳይሆን በገዛ በእጇ ነው ሄደችው። ኧረ ደስታ ነው በእግሯ ማለት ነው በእግሯ ሄደችው ብዬ ነበረ። ነገር ግን እጅግ በጣም አስባበት ጎበዝ፣ ምን ተማምና ነው ብዬ ነበረ ጠዋት ቪዲዮ ሰራሁት። ያው ትክክል ነው ማለት ነው። እኔ ዝም ብዬ መረጃ ሳይኖር መረጃ የምሰጣችሁ እንዳይመስላችሁ ከፖሊስ አካላት ጋር እንደተነጋገረች ጠዋት አንድ መረጃ ሰጥቻችሁ ነበር። ከየት አመጣሽ? ከውጭ ምንጮች ማለት ነው፣ ከውስጥ ምንጮች። አዎ ለዛ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ የሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። እንግዲህ ኤፍራታ በስንተኛ ጊዜዋ ዛሬ ቤቷን ገብታለች ማለት ነው። ያው family ዎቿ ጋር ከዚህ በፊት ከነበረ ቤቷ ነው። አዎ ቤቷ ነው። አንድ ሰው እንደኖሩበት ያው ቤት ነው ማለት ነው። ስለዚህ ቤቷን ገብታለች። የሁላችንም ስጋት የነበረው አፌት ጋር ሄደች ምን ያደርጋታል ይህ ክፉ ሰውዬ ብለን ይህ ነበር ስጋታችን። እሷ ግን ምንም ተማምና ነው የፖሊስ አካላቶችን ጨርሳ አሳውቃ መረጃ ሰብስባ በቪዲዮ በማስረጃ አድርጋ ፎቶውን ጨምራ በየቴሌቪዥን ጣቢያው እንዲተላለፍ አድርጋ ከዛ ከሞትኩም ልሙት ካለሁም አለሁ የሆነ ነገር ከሆንኩኝ ከዚህ ሰውዬ ራስ አትውርዱ፣ እሱ ነው ሌላ ሰው የለብኝም ብላ ማድረስ ያለባት የፖሊስ አካላቶች በሙሉ አድርሳለች ማለት ነው። ስለዚህ የተደረገው ይሄ ነው። እጅግ በጣም ደስ ይላል። እውነት ለመናገር በጣም በጣም ነው ደስ የሚለው። ያው ቤቷ ገብታለች፣ ሁሉም ደንግጧል። አይ ግን እንትን ለማለት ሞክሮ ነበረ፣ ነገር ግን አልቻለም ማለት ነው። ያው ግን ትንሽም አንቋታል፣ እውነት ለመናገር አንቋታል። ግን ምንም አይደለም። ያን የፍርሃት ነው ለማስፈራራት ማለት ነውና ለማስፈራራት የተጠቀመውን ግን ምንም አይደለም። ነገር ግን ጎበዝ እኔ አድንቄያታለሁ ማለት ነው። በዚህ ውስጥ ዛሬ ቤት ብትመለስም ደስ ያለው ገኒ ብቻ ነች። ገኒና ወንድሟ ያው በስልክም ቢሆን ደስ ብሎታል። ከዛ ውጪ ማንም እንደጠበቀችው አይደለም። የጠበቀችው ናታ ሲያክ ነው ደረሰችበት ማለት ነው። ያው አላርጂው ሲያክ ቤዛ ያው ያደረገችው ነገር ታውቃላችሁና እያከከ ነው ደረሰችበት ማለት ነው። ነገር ግን ብቻ ተረድታው ይሁን አልተረዳችሁም፣ ገና እንዴት ነው የምትረዳው? እንዴት ሰፍ ብሎ ይቀበለኛል ብላ ዋናም ተማምነ መጣችው። እሱን ለማግኘት እሱን ናፍቋት ነበረ፣ ግን እንደጠበቀችው አይደለም። እሱ አላርጂውን እያክ ከደረሰችበት በዛ ነገር ቀልቧ ልቧ ቢሰበርም ያው ምን ማድረግ ትችላለች። ገኒ ግን በደህና እንዳልሆነ የሆነ ነገር እንዳደረገችው ያው እናት አይደለችም፣ እናትም ጭምር ሳይሆን ያው ትልቅ ሰዎች ከትንሾቹ ይሻላሉ፣ የሆነ ነገር እንትን ይላሉ ማለት ነውና እንደዛ ነው የወሰደችው። ተረድተዋለች ገኒ በሰላሙ አይደለም። በተለይ ደግሞ ፍዬ ቤት ከገባች በኋላ የተጋቡበት የቤዛና የናታን ፎቶ ስታይ ቀልቧን ልቧን ተሰብሯል ማለት ነው። So ትንሽ ከፍቶታል። ትንሽ ሳይሆን በትልቁ አልበላም ብላ ክፍሏ ገብታ ተኝታ ስቅስቅ ብላ አልቅሳለች። ነገር ግን ጽዮን ለማስማማት ነው ለማጽናናት ሞክራ ነበረ። ነገር ግን የወንድምሽ የሚለው ነገር አሁን በዚህም ሊግባቡ አይደለም። የወንድሟን ወግና እሷን የምታባብል ነው መሰለት ትፉዬ፣ ግን አይደለም። ይሄም ከቆይታ በኋላ ይገባታል። እና አሁን እኔ እሷም ላይ አልፈርድም፣ ልጁም እንዳያችሁት ያው አልፈርድበትም፣ ታሟል ማለት ነው። እሷም ገና እየመጣች ስለሆነ እሱን ብላ ነበረ ዋናው መጣች። ሻንጣዋ ሸክፋ ብትመጣም እንደጠበቀችው አላገኘችውም። ይባስ ብላ እቺ ተንከሲሴ ማነች ቤዛ ጭራሽ ምግብ ቀልቦ እና እንብላ ነይ ተሰብሰቡ ሲባል አይ እኔ አልበላም፣ ባይሆን አንተ በእጅህ ታጎርሰኛለህ አላለችም? አዎ በእጅህ ታጎርሰኛለህ። አሁን እፉዬን ከመንገድ መታ ይህን ለምን ማናደድ ነው? ምንስ ማናደድ ይጠብቃል? እንደዚህ ማለት ነበረባት። ያላትን ገና ያማንሷት አይደል? ለምን መጣሽ አንፈልግሽም ተባልሽ ቤትሽ አይደለም እና እንዴት ነው አንድ ሰው አትፈለግም ከተባለ በግድ የሚመጣው ስትላት፣ እንዳው እንደዛ አይነት ነገር ነው ደስ የሚለኝ ብላ ልኳ ልኳን ነግራታለች። ባለው ነገር ጽዮም በጣም ተበሳጭታለች። ቢኒም ደግሞ እዛ ቤት ስለነበረ ያው እሷን ፍለጋ ነበረ የወጡት ነበረው እንደሚታወቀው። ነገር ግን በዛው ምናት አገኘው ቤት ገባበት ነበረ እፉዬን ዘላ የገባችው ማለት ነው። እውነት ለመናገር ያስደነግጣል። የጠበቀው ሌላ ግን መርዶ ሊነግረው ነበረ። አንተ የምትወደው ነገር ስላስመለጥኩት አለው። ያው ናታ ደግሞ በሰላሙ አይደለምና ግር ብሎታል። ናት ቢኒም ደግሞ መጀመሪያ አያውቅም ነበር እንደተሰማው ወይም ደግሞ እንዳየነው ከሆነ ያው የናታን ጨረቃ መሆኗን ሳያቅ ነበረ። ያን ነገር ለማስረዳት ነበረ የሄደው። ግን እንደዚህ እንዴት ነው እኔ አንድ ሰው እሺ በማወቅም ሆነ ባለማወቅ ይሄ ነገር አድርጓል፣ አጥፍቷል። ግን ቀጠጥ ብሎ ጥፋቱ ሊነግረን ነው ገና ሳይጠየቅ እንደው አንድ ሰው ጥፋት አጥፍቶ ተጠይቆ እንዴት አደረክ ምናምን፣ አይ በቃ እኔ ስላላወቅኩ ነው ይቅርታ ይላል። ይሄ ደግሞ በራሱ ጊዜ ለመንገር ያንተ የምትወደው ነገር አስመልጬብሃለሁ በጣም ይቅርታ አለው። ያኛው ግራ ገብቶታል። ምክንያቱም የሚያውቀው ነገር የለም። አሁን ዛሬ ባትመጣ ኑሮ ቢነግረው ምን ሊሆን ነው? ከዳጊም ሊጣላ ነበረ፣ ከገኒም ሊጣላ ነበር። ነገሩ ሊጣላም ላይጣላም ይችላል። ተይዟላ። ያው ትንሽ ቆይቼ እረሳለሁ፣ ትንሽ ቆይቼ እንድል ምንም አላቅም የሆነ ነገር ነው የሚሰማኝ ብሎ ተናግሮ ነበረ ያኔ ማለት ነው። እና ግን ቢኒ ቢሆንም እኮ እንደዛ አይነገርም ማለት ነው። አዎ አጥፍተሃል፣ ምክንያቱም አይፈረድብህም ስለማታውቅ ነው። ያም ሆነም ይህ ለማርዳት ነበረ ወደ ቤቱ ሄደው፣ ግን ያላሰበው ተከሰተ። ጠፋችሁም ተገኘች፣ ተገናኙ፣ ደነገጡ፣ ተደናገጡ። ያው እሱ ማነው ናታ ምንም አልደነገጠም፣ ምንም አላደረገም። ምክንያቱም የተያዘ ሰው ነው። የተያዘ ሰው ምንም ቢሆን ምንም እንትን አይባልበትም። ስለዚህ አይፈረድበትም ማለት ነው። ነገር ግን ትንሽ ደንግጧል። አዎ ድንግጥም ብሏል። አይ ደህና ነኝ ግን እንደታመመ ምናምን እርግጠኛ ነች ኤፍራት አሁን እንትን ስላለባት ነው እንጂ ትረዳዋለች ብዬ አስባለሁኝ። በቃ እንደምታዩት በሳምንት ውስጥ ከሰውነቱ ወጥቷል። በቃ የሆነ ቁሽሽ ብሏል። ያሳዝናል። በነገራችን ላይ ደግሞ ሲያክ ሐኪም ቤት ሊወሰድ ሲለው ደግሞ አምቢ አለ፣ ነገ አለ። ያቺ ደግሞ የጥሩ ስራ ሰራችው ደግሞ ጥሩ ስራ ነው ሳይላቸው ማነች የቤዛ ጓደኛ፣ እሷ ደግሞ ከታወቀብን ብላ ፈርታለች። እንገና አዋቂዋ ተሄዶ ሊጠየቃት ነው። ምንድነው ይሄ መድኃኒቱ? አዎ ምንድነው በምንድነው የሚሄደው ተብሎ ልትጠየቅ ነው። ይሄን ታወቀብሽ ቀን ይወይልሽ ምን ይሻለሻል? ገኒ ደግሞ ሰሞኑን ያስጠነቀቀችውን የፉዬ ንብረት በስሟ ያለችው ልታስደርጋት ነው። ካልሆነ ደግሞ የምታወጣው መረጃ አለ እሱ ማለት ነው። እሱ ምንድነው ያው አፌት ጋር ስለምትገናኝ ያን መረጃ ለናቴ ልትሰጠው ነው ማለት ነው። ያኔ ደግሞ ምን ሊውጣት ይሁን አላቅም። እንግዲህ በብር ሰራችሁት ያሰራችሁት ነገር መጨረሻችሁ ይሄ ነው፣ ያጋልጣችኋል ማለት ነው። አሁን የዚህ ሁሉም ሰበብ ሆነው መስፍን ነበረ። መስፍን ሳይሆን እሷም ነች መጀመሪያ፣ ግን ልጁ ከእሷ ጋር እንዲሆን ያደረገው።
በብር በምን ያስፈራርቶ፣ ጓደኛዋም ደግሞ የመስተፈቅር እሱም በብር፣ አይ የብር ነገር ከፍላችሁ የምታሰሩት ነገር መጨረሻው አያምርምና ይሄ ነው ዛሬ ፉዬ በመለቀቋ ጎበዝ ያለትን የፖሊስ አሳውቃ ቤቷ በመግባቷ እጅግ በጣም ደስ ብሎኛል። የሚቀጥለው እናያለን። ምንም አትሆኑም ከዚህ በኋላ። እንኳን ደስ አላችሁ፣ እንኳን ደስ አለን። እናመሰግናለን እፉዬ፣ እንኳን ሰላም ገባሽ። ሰላማችሁ ይብዛ። Bye bye።